ውድ ቤተሰቦቻችን፣ ይህ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሶሪያ፣ በጋዛና ከሶሪያ ነጻ አውጪ ከ HTS ጋር ስላደረጉት ንግግር በአቃባ ጆርዳን የሰጡት ሙሉ ጋዜጣዊ መግለጫ ነው። እንሂድ። እንደምን አመሻችሁ። ከአንድ ሳምንት ባነሰ ጊዜ በሽር አልአሳድ ከ5 አስርት ዓመታት በላይ የቆየ አምባገነንነትን በማቆም ሶሪያን ጥለው ሄደዋል። በዚህ ግማሽ ክፍለ ዘመን ውስጥ ከታዩ ሳምንታት በተለየ ሶሪያ አንድ ሳምንት ባልሞላው ጊዜ ውስጥ ተለውጣለች። አሳድ እንደወደቁ በአጭር ጊዜ ውስጥ የሶሪያን ሕዝብ ምኞት ለማሳካት ወሳኝ የሆኑ የመርህ ስብስቦችን አዘጋጅቻለሁ። ሶሪያውያን በታሪካቸው ለመጀመሪያ ጊዜ አሁን መጻኢ ነጋቸውን በራሳቸው እጅ ቅርጽ የማስያዝ ተስፋ አላቸው። ከቁልፍ አጋሮች ጋር በእነዚህ መርሆች ዙሪያ መግባባትን ለመፍጠር በዚህ ሳምንት ወደ ክልሉ ተመልሻለሁ። ዛሬ አሜሪካና በክልሉ ውስጥ የሚገኙ አጋሮቻችን ለሶሪያ ሕዝብ ያለንን ድጋፍ ለመምራትና ሕዝቡን ወደፊት ለማሻገር የጋራ መርሆችን ለማስቀመጥ ተስማምተናል። አሜሪካና አጋሮቻችን የሶሪያ ሕዝብ ይህን አዲሱ መንገድ እንዲሻገር በመርዳት ረገድ ጠቃሚ ድርሻ አላቸው። ሶሪያ ውስጥ የተፈጠረው ነገር ከድንበሩ ባሻገር ኃይለኛ ውጤት እንደሚኖረው እናውቃለን። ከሰፊ መፈናቀል እስከ ሽብርተኝነት። በዚህ ጊዜ በቀጣይ ሳምንታትና ወራት የሚኖሩትን ፈተናዎች አቅልለን እንደማንመለከት እናውቃለን። የሶሪያ ሕዝብ ለአስርተ ዓመታት በዘለቀ ጭቆና ተጎድቷል። የአሳድ አገዛዝ በአስተዳደሩ የሶሪያን ጎሳዎችንና እምነቶችን ለመከፋፈል በመካከላቸው ውጥረትን አንግሶ ነበር። ከበርካታ አስርተ ዓመታት ግጭትና ከበርካታ አስርተ ዓመታት ሙስና በኋላ የህዝቡ የሰብአዊ ፍላጎቶች ሰፊ ሆነዋል። አይሲስና ሌሎች አሸባሪ ቡድኖች አሁንም በሶሪያ የሚገኙ ሲሆን ይህን ጊዜ ደግሞ በእግራቸው ለመቆም ይፈልጉታል። ያለውን ፈተና ከሶሪያውያን በተሻለ ማንም አይረዳውም። እነዚህን ፈተናዎች ለመቋቋም ደግሞ ሶሪያውያን ከጎረቤቶቻቸውና ከዓለም አቀፉ ማህበረሰብ ድጋፍ እንደሚያስፈልጋቸው ያውቃሉ። በክልሉም ይሁን በሌሎች አካባቢዎች እንደዚህ ያሉ ጨቋኝ አገዛዞች ሲወድቁ ሁኔታው ወደ ግጭትና ሁከት እንዴት እንደሚቀየር ተመልክተናል። በአንደኛው አምባገነን ጫማ ውስጥ እንዴት ሌላኛው እንደሚተካ፣ የሌላ ውጫዊ አገር ጣልቃ ገብነት ሌላኛውን ለመተካት ብቻ እንዴት አንደኛውን እንደሚጥል። እንግዲህ ሶሪያውያን እነዚህን ፈተናዎች እንዲያልፉና አካታች የሆነ፣ ያለፈውን ስርዓት የማይናፍቅና የሚፈልጉትን አይነት ሰላማዊ ሉዓላዊ ግዛት እንዲገነቡ የሚያደርጉ ጥረቶቻችንን ለመደገፍ እኛና አጋሮቻችን በእነዚህ መርሆች ላይ መስማማታችን አስፈላጊ የሆነውም ለዚሁ ነው። ለሶሪያ ህዝቦች ያለን መልእክት ይህ ነው። እንዲሳካላቸው እንፈልጋለን። ልናግዛቸውም ተዘጋጅተናል። በቅርቡ በሚሰጠው የጋራ መግለጫ ላይ እንደሚንጸባረቀው የበዛ ድጋፍና ቅቡልነትን ለማረጋገጥ ወሳኝ በሆኑ መርሆች ላይ የዛሬው ስምምነት ለአዲሱ ጊዜያዊ ባለስልጣንና ለሌሎች አካላት የተዋሃደ መልእክትን ያስተላልፋል። የሶሪያ የሽግግር ሂደት የሶሪያውያንና በሶሪያ የሚመራ መሆን እንዳለበትና አካታች እንዲሁም የሚወክላቸው መንግስት የሚፈጥር መሆን እንዳለበት ተስማምተናል። አናሳዎችንና ሴቶችን ጨምሮ የሁሉም ሶሪያውያን መብት መከበር አለበት። የሰብአዊ እርዳታ ለሚያስፈልጋቸው ሰዎች መድረስ አለበት። የመንግስት ተቋማት ለሶሪያ ህዝቦች አስፈላጊውን አገልግሎት ማድረስ አለባቸው። ሶሪያ የሶሪያን ህዝብ፣ ጎረቤቶቿንና ዓለምን ለሚያስፈራሩ የአሸባሪ ቡድኖች እንደ መቀመጫ ሆና መታየት የለባትም። የኬሚካል መሳሪያ ክምችቶችም መሰብሰብና መወገድ አለባቸው። ሶሪያ ከጎረቤቶቿ ጋር ሰላማዊ የሆነ ግንኙነት ሊኖራት ይገባል። ተዛማጅ ድርጅቶች ወደ ሶሪያ ተቋማት እንዲገቡና የጠፉ ሶሪያውያንን እንዲሁም የውጭ ዜጎችን ዕጣ ፈንታ እንዲወስኑ መፈቀድ አለበት። በመጨረሻም ለጭቆናው ተጠያቂ የሆኑት መያዝ አለባቸው። እዚህ ነጥብ ላይ አንድ ነገር ልጨምር። አሜሪካ አሜሪካዊውን ጋዜጠኛ ኦስቲን ታይስን ፈልጎ ለማግኘትና ወደ ቤት ለመመለስ የምታደርገውን ጥረት ትቀጥላለች። አሁን ይህ ጊዜ ምን ያክል ፈታኝ እንደሚሆን ምንም አይነት ቅዠት ያለበት የለም። ነገር ግን በዚህ ስራ ላይ ኃይለኛ ነገር አለ። ከአለፈው ተላቀው የተሻለ ነገን ለመገንባት የወሰኑ ሶሪያውያን። ባለፉት ቀናት ያየነውን ተመልከቱ። ዓለም የተመለከተውን እዩ። የተለየ አይነት መንግስት ለመመስረት የሚሰራውን ስራ፣ አዲሱን ነጻነታቸውን ለማጣጣም የሚያደርጉትን ነገር፣ ከአለፈው አገዛዝና ከጠባብ ጎሳዊ ፍላጎቶች ይልቅ ለብሔራዊ አንድነት ያላቸውን ምርጫ፣ በደማስቆ ኡማያድ መስጊድ የተሰበሰቡትን ጨምሮ ሰዎች የድል ቀንን ለማክበር ወደ መስጊዶችና ወደ ህዝብ አደባባዮች ሲሄዱ ተመልክተናል። በሺዎች የሚቆጠሩ የጠፉ ሰዎች አንዳቸው አንዳቸውን ከሚወዷቸው ጋር ለማገናኘት ሲተጋገዙ አስተውለናል።
የሶሪያ ዲሞክራሲያዊ ኃይሎች የሶሪያን አብዮት ባንዲራ ሲያውለበልብ ተመልክተናል። የሶሪያን መንገዶች የሚያጸዱ፣ ዳቦ የሚያቀብሉና መድኃኒት ለሚያስፈልጋቸው መድኃኒት የሚሰጡ የአካባቢውን የበጎ አድራጎት ቡድኖችንም አይተናል። በሶሪያ ጎዳኖች ጭንቅላታችሁን ቀና አድርጉ፣ አሁን ነፃ ሶሪያዊ ናችሁ የሚሉ ዝማሬዎችንም ሰምተናል። ይህ ሁሉ ከሳምንት በፊት የማይታሰብ ሲሆን የጊዜውን ተስፋ ይናገራል። በዚህ ቃል ልክ የሚኖር ተስፋን ቅርጽ ለማስያዝ ከሶሪያ ሕዝብ ጋር ለመስራት ወስነናል። የዛሬው ስምምነት በዚህ የጋራ ግብ ላይ እውነተኛ እድገትን አስገኝቷል። በተጨማሪም በዚህ ሳምንት በተርኪ እንዳደረኩት ታጋቾችን ለማስለቀቅና በጋዛ የተኩስ አቁም ስምምነት እንዲደረስ ጫና ለማሳደር ከባልደረቦቻችን ከግብፅና ከኳታር ጋር ስብሰባዎችን አድርጌ ነበር። ወደዚያ ግብም ያለማቋረጥ እንሰራለን። ጥቂት ጥያቄዎችን ለመቀበል ደስተኛ ነኝ። አመሰግናለሁ ውጭ ጉዳይ ሚኒስትር። ከኤችቲኤስ ጋር ቀጥተኛ ግንኙነት ተደርጓል? ከተደረገስ መቼ ነው የተገናኛችሁት? ቀጣይነት ነበረው? ለቡድኑ የተላለፈውና የተቀበላችሁት መልእክት ምንድን ነው? በዚህ ሰዓት የሩሲያ ወታደር ከሶሪያ መውጣቱን አሜሪካ አረጋግጣለች? ሙሉ ለሙሉ አገሪቷን ለቀው ቢወጡ ይሻላል? ከተፈቀደልኝ በዛሬው ዜና ላይ የደቡብ ኮሪያ ፕሬዝዳንት ዮን ላይ ስለተመሰረተው ክስ ሐሳብ አለ? አመሰግናለሁ። ሶስት ጥያቄዎች አሉን። ስለዚህ በቅድሚያ ከኤችቲኤስ እና ከሌሎች አካላት ጋር ስንነጋገር ነበር። ታይሰን ሃይስን በማግኘትና ወደ ቤት በመመለስ በኩል ባነጋገርናቸው በሁሉም አካላት ተደንቀናል። በተጨማሪም በዘረዘርኳቸው መርሆች አስፈላጊነትም ተነጋግረናል። ቀጣይ በሚሆነው ድጋፍ አሁን በቀጠናው በሚገኙ አገራትና ከዚያ ባሻገር ተግባራዊ ስለሆኑ መርሆች እና በእነሱ ዙሪያ ተነጋግረናል። ያ ማለት ቀጥተኛ ንግግር ነው? አዎ፣ ያ ቀጥተኛ ንግግር ነው። የሩሲያን መውጣት በተመለከተ በሚዲያ ላይ ከተመለከትኩት ነገር ባሻገር ማለት አልችልም። መውጣታቸውን የሚያሳዩ ዘገባዎችን ተመልክተናል። ከዚያ ባሻገር ወደ ሌሎች አስተዳደሮች ብመራችሁ እወዳለሁ። በደቡብ ኮሪያ ፕሬዝዳንት ዮን ጉዳይ ደግሞ ተመልከቱ። ከሁሉም በላይ አስፈላጊው ነገር የኮሪያ ሪፐብሊክ ለዲሞክራሲ ያለውን ጽናት ማሳየቱ ነው። በሕጉ መሰረት የተካሄደ ሰላማዊ ነበር። ፕሬዝዳንት ዮን ቢሮ እንደተረከበ አብረነው ለመስራት ዝግጁ ነን። ከሁሉም በላይ አስፈላጊው ነገር የኮሪያን ሕዝብ በደንብ እንደግፋለን። ሁለቱን ሀገራችንን ያጣመረውን ባለፉት ጥቂት ዓመታት ብዙ ያሰራንን አጋርነታችንን በጣም እንደግፋለን። የሶሪያ ሕዝብ በእግሩ እንዲቆም ነው ከስምምነት ላይ የደረስነው ብላችኋል። አሜሪካ ለሶሪያውያን ምን ታቀርብላቸዋለች? አመሰግናለሁ። እንደተናገርኩት በሶሪያ ያሉ ፍላጎቶች በጣም ጉልህ ናቸው። ደግሞም በረዥም ጊዜ ነው እየተከማቹ የመጡት። እንደ እውነታው ወደፊት በምናገረው ነገር ምክንያት አሁን ላይ ፍላጎቶች ይበልጥ ፈታኝ እየሆኑ መጥተዋል። ነገር ግን በመሰረቱ አሜሪካ ቀደም ብላም ለሶሪያና ለሕዝቡ የሰብአዊ ድጋፍ በማድረግ መሪ ናት። ነገር ግን ለሕዝቡ ሰብአዊ ድጋፍ ለማዳረስና ይበልጥ የመስጠት አቅምን ለማጠናከር ሁላችንም ብዙ ማድረግ ይጠበቅብናል። ይህን ለማድረግ ደግሞ ከተባበሩት መንግስታት ጋር ከሌሎች አገራትም ጋር እንሰራለን። የተወሰኑ አስቸኳይ ፍላጎቶች አሉ። ለምሳሌ የነዳጅ እጥረት፣ ሕይወት እንዲቀጥል፣ መደብሮች እንዲከፈቱ፣ ሰዎችም እንዲዘዋወሩ። ዛሬ ያወራንበት አንዱ እሱ ነው። በእሱ ላይና አሁን መደረግ ባለባቸው ፍላጎቶች ላይ ትኩረታችንን እናደርጋለን። ስንዴ ራሱ በአስቸኳይ ያስፈልጋል። እነዚህ አሁኑኑ መሰራት ካለባቸው ስራዎች መካከል ጥቂቶች ናቸው። ነገር ግን በጣም አስፈላጊው ነገር በዚህ የሶሪያ የሽግግር ጊዜ ብዙ አገራት ሶሪያን ለመርዳትና በሚያስፈልገው ነገር ሁሉ ለማገዝ ዝግጁ መሆናቸው ነው። የሶሪያ ዲሞክራሲያዊ ኃይሎች የሶሪያን ነፃ መውጣት ባንዲራ ማውለብለባቸውን ጠቅሰሃል። እንደ እውነታው ከሆነ አንተም እንደምትደግፈው ግልጽ ይመስላል። ጠበቅ አድርጌ ማንሳት የምፈልገው ጥያቄ የኩርድ አጋሮቻችሁ እስከ የት ርቀት ድረስ እንዲሄዱ ትጠብቃላችሁ? በደማስቆ ስልጣኑን ሙሉ ለሙሉ እንዲይዙ ትጠብቃላችሁ? ወይስ ለኩርዶች የትኛውም ስልጣን ቢሰጣቸው በእናንተ ዘንድ ተቀባይነት አለው? ስለ ጋዛ ከተፈቀደልኝ ትናንት በቱርክ ስለ ተኩስ አቁምና የታጋቾች ልውውጥ ተስፋህን ገልጸህ ነበር። ነገር ግን ጦርነቱ ቀጠለ፣ አውዳሚ ጥፋቱም እያሻቀበ ነው።
ዛሬ 18 ሰዎች እንደተገደሉ ዘገባዎችን እየሰማን ነው። ትናንት ደግሞ 55። በግንቦት ወር ደግሞ ከትልቁ የአየር ጥቃት በኋላ እስራኤል ተጨማሪ ትርፍ እያገኘች ነው ብለህ ራስህ ተናግረሃል። ማለቴ ያ ከ7 ወራት በፊት መሆኑ ነው። ስለዚህ አሜሪካ ይህን ወታደራዊ ድርጊት እንደማስታጠቋ ስትራቴጂውን ዛሬ ላይ ስትገመግመው እንዴት ነው? ምን እየተካሄደ ነው? ሐማስን ወደ ድርድር ጠረጴዛው እንዲመጣ ጫና ከማድረግ ያለፈ ነገር አለ? እንደዛ ከሆነ ደግሞ ሰላማዊ ፍልስጤማውያን ዋጋ ሲከፍሉ መመልከት ብቻ አይሆንም? አመሰግናለሁ ቶም። በሶሪያ የዲሞክራሲ ኃይሎች ጉዳይ የአሁን አጣዳፊ ጉዳይ አለብን። የአሁን አጣዳፊ ጉዳይ ስል ባለፉት ዓመታት የአይሲስን ክልላዊ ካሊፌት እንዲያበቃ ያደረገውን ስኬታችንን እርግጠኛ መሆን አለብን። አይሲስ ሳጥን ውስጥ መሆኑንና እዛው መቆየቱን እርግጠኛ ማድረግ አለብን። ያ ወሳኝ ተልእኮ እንደሆነ ይቀጥላል። የሶሪያ ዲሞክራሲ ኃይሎች ደግሞ ይህን ተልእኮ በማሳካት ረገድ ወሳኝ ሚና እየተጫወተ ይገኛል። ወደ 10,000 ገደማ የሚሆኑ የውጭ አሸባሪዎችን የያዙትን የማቆያ ተቋማትን ደህንነት በመጠበቅና አሸባሪዎችን ወደ መጡበት ሀገር በመመለስ። ስለዚህ በተርኪ ከሚገኙ ባልደረቦቼ ጋርና ከሌሎች ጋር ተነጋገርን። ይሄ ጊዜ የተጋላጭነት ጊዜ ስለሆነ አይሲስ የሶሪያን የሽግግር አጋጣሚን ተጠቅሞ እንደገና ሊቧደን ስለሚችል ይህን ሚና ማስቀጠል በጣም አስፈላጊ ነው። በእርግጥ በጊዜ ሂደት ህዝቡ ሙሉ በሙሉ የሚወክል የሶሪያ መንግስት ሲመጣ የማየት ተስፋ አለን። ጨቋኝ ያልሆነ፣ አካታች የሆነ፣ ለምሳሌ የደህንነት ኃይሎችን ጨምሮ ሁሉንም የሶሪያ ክፍሎችን ወደ አንድ ላይ የሚያመጣ። ያ ነው ግቡ ይመስለኛል። ሶሪያ ውስጥ የሚገኝ ሁሉ የሚፈልገው አገሪቷ ወደ አንድ ስትመጣ ማየት ነው። ይሄ እንዴት ይሆናል፣ አገሪቷ እንዴት ትደራጃለች የሚለው የሶሪያውያን ውሳኔ ነው። ሁሉም ማህበረሰብ እነዚህን ውሳኔዎች ለማሳለፍ ይሳተፋል። ነገር ግን ይሄ በጊዜ ሂደት የሚሆን ነው። የጋዛን ጉዳይ በተመለከተ እንዳልኩት ሐማስ ከበርካታ ወራት በፊት በቀሰቀሰው የተኩስ እሳት የሚለበለቡ ሕፃናትን፣ ሴቶችንና ወንዶችን መሬት ላይ ያለውን እውነታ ሊቀይር የሚችለው አንድ ብቸኛ ነገር የተኩስ አቁምና የታጋቾች ልውውጥ ስምምነት ብቻ ነው። ጋዛ ውስጥ እየተካሄደ ያለውን ነገር በመሰረታዊነት የሚቀይረው ብቸኛው ነገር ያ ነው። ለዚህም ነው ሁላችንም ወደ መጨረሻው መስመር ለማምጣት በከፍተኛ ሁኔታ እየሰራን ያለነው። የኔ ጥረት ነበር። ላለፉት ቀናት የጃክ ሱሊቫን፣ ብረት ማክገርክ፣ ቢል በርንስ እና የሌሎችም ባልደረቦቼ ጥረት ነበር። ይህንንም ለውጥ የሚያመጣው ያ ነው። እንግዲህ ይሄ ስምምነቱን ለመጨረሻ ጊዜ የምናጠቃልልበት የመጨረሻው ጊዜ ነው። ለሐማስ እንዲህ ብየዋለሁ፣ ፈረሰኞች ሊያድኑህ አይመጡም። ለረዥም ጊዜ ሲፈልጉት የነበረውን ትልቅ ጦርነት አሁን ላይ አይዋጉም። ሄዝቦላህ እስራኤልን ቢያጠቃ፣ ከኢራን ጋር ቢሆን ወይም ከብዙ የኢራን የእጅ አዙር ቡድኖች ጋር ቢሆንም አይመጡም ብየዋለሁ። ላለፉት ሳምንታት በአዎንታዊ መንገድ መምጣታቸውም ይህን ያንጸባርቃል። ለእስራኤልም ተናግሬያለሁ። እንደ ጥቅምት 7 ያለ ነገር ድጋሚ እንዳይፈጠር የሚያደርገውን ዋነኛ ወታደራዊ ግብ አሳክታችኋል። የወታደራዊ ተቋሙን ማፈራረስና ለጥቅምት 7 ተጠያቂ የሆኑትን ልክ አስገብታችኋል። ስለዚህ አሁን ጊዜው ነገርየውን እንዲያበቃ የማድረጊያው ጊዜ ነው። እንዲያበቃ አድርጉት። ታጋቾች ይመለሱ። በየቀኑ የሚሰቃዩ ሰዎችም እፎይ ይበሉ። ይህ በእንዲህ እንዳለ ድጋፍ ለሚፈልጉ ሰዎች ድጋፍ ለማድረግ የምናደርገውን ጥረት በእጥፍም በሶስት እጥፍም እየጨመርን ነው። ተጨማሪም ሲያስፈልግ እንዳየነው በመቶዎች የሚቆጠሩ የጭነት መኪኖች ይሄዳሉ። በሶሪያ በእርግጥም ምን እየተካሄደ እንደሆነ ለመረዳት የሚያስችል አይን የሚሰጠን የተባበሩት መንግስታት ተልዕኮ በሰሜናዊ ጋዛ አለን። የተኩስ አቁምና የታጋቾች ልውውጥ ስምምነት እንዲደረግ እየሞከርንም እንኳን ለሚያስፈልጋቸው ሰዎች ድጋፍ ለማድረስ ተጭነን እየሰራን ነው።